ብዬ አልናገርም። እውነት ምን ልበል፣ በቃ ደስታው ልዩ ነው። እግዚአብሔር ይመስገን ለዚህ ያደረሰን።
እኚሁ ጎልማሳ ኢትዮጵያዊት ከዓመታት ናፍቆት በኋላም በተቀበላቸው ኢትዮጵያዊ መዓዛም አብዝተው ሐሴት አድርገዋል። ስደት፣ ብቸኝነት ያጎሳቆለው ናፍቆታቸውንም በሲቃም ባልተቋረጠ እንባ ገልጸውታል።
ለዚህ ከ33 ዓመት እዚህ መምጣቴ እኔ በጣም ደስተኛ ነኝ። ብዙ አመት ተጨመረብኝ። እውነቴን ነው። ደስታ ደስታ ይሄ አይባልም እና እንደኔም ውጭ የነበሩት እውነት ኑ አንድ ሆነን አንድ ላይ እንኳን ተነጋግረን ብንቀመጥ አገራችን ይሻላል። የሰው አገር ዋጋ የለውም።
ወይዘሮ አልማዝ ሰለሞን በለጋ ዕድሜያቸው በታዳጊነታቸው ሰሞን የተለዩትን በስደት የሚናፍቁትን የአብሮነት የፍቅር መሰባሰቢያው ኢሬቻም ከ3 አስርተ ዓመታት በኋላም ወደ ልጅነት ትውስታ መልሷቸዋል። ዛሬም ከራሳቸው አልፎም ለልጃቸው ለሚያፈሩት ትውልድም ጭምር ይኸው ብለው የሚያስረክቡት ሀብትና እሴት አግኝቻለሁም ይላሉ።
ለአገሬ አበቃኝ። ልጄም መታየች፣ እዚህ መታለች፣ አገሯን አይታለች። ለካ እኔ ሰዎች እንደዛ ናቸው አለች። እግዚአብሔር ይመስገን። የሰው አገር ዋጋ የለውም። አገራችን ቆሎ በልተን ብንቀመጥ ይሻላል። ተመስገን ተመስገን። እኔ ደስታው ይሄ አልልም።
ከእድሜያቸው አብላጫ ዘመን 33 ዓመታትን በሰሜን አውሮፓዊቱ ሀገር ስዊድን ያሳለፉት ወይዘሮ አልማዝ ከሆረ ፊንፊኔ ኢሬቻ ባሻገር በወጣት ትውስታም በልጅነት ምናብ የሚያውቋት አዲስ አበባ ከተማም ይበልጡኑ ተሞሽራ የብዙዎቹን የተስፋ ምድር አውሮፓን ተስተካክላም አገኘኋትም አሉ።
አዲስ አበባ ይሄ ብዬ አልናገርም። እኔ እኮ ስገባ ልጄም ስትገባ እንዴ ማማ ኤሮፓ በለጠ እኮ፣ ይሄ ምንድን ነው? ይሄ አዲስ አበባ ነው፣ ይሄ አፍሪካ ነው አለች። እግዚአብሔር ይመስገን። እውነት ምን እንላለን? ጸሎታችን ሰማ፣ ተመስገን ብቻ ለዚያ በቃን። ይኸው አዲስ አበባም ዱቤ የሆነች አዲስ አበባ አሜሪካ ምንድን ነው ኤሮፓን በለጠች፣ አሜሪካን በለጠች። ተመስገን።
አሁን ሩጫው ቆመ እንዴ?
አይ አልቆምም፣ እየተሮጠ ነው።
የሀገርን ሰንደቅ ኢትዮጵያዊ ልዕልናም በከፍታ ይሰቀል ዘንድ ይቺው ኢትዮጵያዊት አበርክቷ ላቅ ያለ ነው። ኢትዮጵያን ከዓለሙ መድረክ ስሟ ከሚቀድሙ ተርታ ትሰለፍ ዘንድም ላብና ጉልበት መስዋዕት አድርጋለች አትሌት ገለቴ ቡርቃም። ዛሬ ደግሞ በድሉ አፍታም ቆሞ ካጨበጨበላት ወገኗ ጋር ኢሬቻን አክብራለች። ጭጋጋማው የክረምት ወቅት አልፎ ወደ ብርሃን ላሸጋገረ አምላኩ ምስጋና በሚቀርብበት ኢሬቻም ሰላም፣ እርቅ፣ ፍቅርና መተሳሰብ አብዝቶ የሚሰበክበት አውድ ስለመሆኑ ታነሳለች አትሌቷ።
ይበልጥ ይሄ ኢሬቻ ደግሞ ማንም ሰው እዚህ የሚገናኝበት ቦታ እርቅ ፈጥሮ ታርቆ ይህንን ክረምት እግዚአብሔር ሆይ በሰላም አሳለፍከን እኛንም እንደዚሁ በሰላም ቀጣዩ እንድታደርሰን ብሎ ነው የሚሰባሰበው። ሁልጊዜ ሰላምን እንጂ ሌላ ነገር የምንሰብክበትና ወይም የምንናገርበት ሁኔታ ይኖራል ብዬ አላስብም። ይበልጥ ደግሞ እግዚአብሔር ለኢትዮጵያ ለሕዝቧ ሰላምን እንዲያደርግ እመኛለሁ።
እናም የሰላም የእርቅና አንድነት እሴት ባለቤት ህዝቦች ከቀደሙ አባቶች ልዩነትን በሀሳብ ልዕልና የመፍታት፣ ጥልን በእርቅ የማድረግ ጥበብና ክህሎትን ሊወርሱ ይገባል ትላለች ያቺ ስለ ሀገር ስለ ሰንደቅ ዓላማ የምትዋደቀዋም አትሌት ገለቴም።
የአባ ገዳ ልጆች ከአባት ብዙ ነገር ይማራሉ፣ ብዙ ነገር ያስተምራሉ። ያንን የተማራችሁትን ነገር ተግባራዊ ነገር አድርጉ። ለሌሎቹም ደግሞ እኛ አሁን ከዚህ በኋላ እኛም እንደ አባቶች ትልልቅ ሰዎች እንሆናለን። ገና እየተወለዱ ያለው እያደጉ ላለው ለነሱ ጥሩ ነገር አስተምረን ማለፍ አለብን የሚል ለወጣቶች መልእክት አለኝ።
ሀገር የሚናፍቁት ወገን የሚሳሱት ወይዘሮ አልማዝ ለትውልዱ አደራ አላቸው። የተሻለች በሰጠችው ልክ ሊደረግላት የምትገባ ሀገር አለችንናም እናስባትም አሉ። በውጭ ሀገራት ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን
አንድነት ያስፈልጋል። አንድነት ካለ ደግሞ ሁሉም አገር እንበልጣለን። አሁን ኑና እዩ ባይናቸው ቁጭ ብለን ውጭ እኮ መናገር ዋጋ የለውም። ንግግር ዝም ብለን ከፓልቶክ ከምናምን ሰምተን የምናወራ ዋጋ የለውም። በአይናችን እዩ። እንደኔ በቃ እኔ እንጃ እኔ መጥቼ ካየሁት በኋላ እግዚአብሔር ይመስገን ኤሮፓ ገብቻለሁ። ኤሮፓ የሚበልጥ አፍሪካ ኢትዮጵያ ገብቻለሁ። ተመስገን።